Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ድምጼ ይሰማል? ኢንሻአላህ የተወሰነ share share አድርጉት፣ ይሰማል ድምጻችሁ። ጀዛኩሙላሁ ኸይር። ነጃሺ ሚዲያ አለው። አልሐምዱሊላህ ሰላም ነኝ። እናንተ እንዴት ናችሁ? ወደ ገደለው። እሺ ትንሽ ሰው ይግባና እቀጥላለሁ። የተወሰነ ሰው ይግባ፣ ከቻላችሁ share share አድርጉት። ኢንሻአላህ የገባሁበት ርዕሱን እንዳያችሁት እውን ሁሉም ታሳሪ ወደ ሀገር ይገባል ወይ የሚል ነው። አይሰማም። ባህሪያ ይመስለኛል ካንቺ ነው። ሌሎች ጋር ይሰማል። ሌሎች ይሰማል እያሉ ነው ይመስለኛል፣ ካንቺ ይሆናል። ስለዚህ ኢንሻአላህ አስተካኪው። ብዙ ቦታ አሁን የእንኳን ደስ አላችሁ ቪዲዮዎች እየተሰሩ ነው፣ መሰል ነገሮች እያየሁኝ ነው። በዚህ ነገር ላይ ግን ጥንቃቄ ልናደርግ የሚገባው ነገር ራሳችን አሁን ሁሉን ደስታችንን አውጥተን መግለጽ የለብንም። ይሰማል በስነ ስርዓት እሺ። So አይሰማም የምትሉ ከራሳችሁ ነው ማለት ነው። ስለዚህ ያ ጀማዓ እስር ቤት ያሉት ወንድሞቻችን አሁን ላይ ወደ ሀገር ይገባሉ ወይም ከዛ ሀገር አሁን ስለታሰሩት፣ ስለዚህ ከዚህ በፊት ታስረው ስለነበሩት አመትና ከአመት በላይ የሆናቸው እስከ 40,000 የሚቆጠሩ ኢትዮጵያውያን ከዚህ በፊት እስር ቤት ነበሩ። So አሁን ላይ ይገባሉ፣ ወደ ሀገር ይገባሉ እየተባለ ያለው እንግዲህ እኔ በረራ እስካልተጀመረ ድረስ እውነት ነው ብዬ ባልቀበልም ይገባሉ እየተባለ ያለው ግን እነሱ ብቻ ናቸው። ይሄ አንድ ደስታ ነው። ግን ምንድን ነው አሁን የታሰሩት ከእነዛ እጥፍ የሚሆኑ አሉ። ስለዚህ ድምጻችንን መናገራችንን ጩኸታችንን ማቆም የለብንም ለማለት ነው። የመጀመሪያው ነጥቤ ይሄ ነው። ምክንያቱም አሁን እነዚህ 40,000 ሰዎች አመት ከአመት በላይ ስላለፋቸው እነዚህን አስገብተን እነዛን እንተዋለን የሚል ነገር ሊኖር ስለሚችል ሁላችንም እነዚህ ሰዎችም እንደነዛኛው እንደ በፊት እንደ ቀደሞቹ እጣ ፈንታ ሊደርሳቸው አይገባም። አመትና ከአመት በላይ እዛ ውስጥ እንዳይንገላቱ እንኳን አደረሳችሁ፣ ትደርሱበታላችሁ፣ እንደርስበታለን። So መጀመሪያ እነዚህ ይገባሉ የተባሉት እስኪ መግባት ይጀምሩ፣ ይግቡ። ከዛ ሲቀጥል እነዚህም ጎን ለጎን ሊያዙ ይገባል። ጎን ለጎን ወደ ሀገር እንዲገቡ process ኣቸው ሊጀመር ይገባል። 40 ሺዎቹ ብቻ ገብተው ዝም መባል ስለሌለበት ማለት ነው። የመጀመሪያው ነጥቤ ይሄ ነው። እዚህ ላይ focus ልናደርግ ይገባል። እንኳን አደረሳችሁ ላይ እንደርስበታለን። ደስ አላችሁ፣ እንኳን ደስ አላችሁ ላይ እንደርስበታለን። ትንሽ ነገር አስደስቶን በጣም እንግዲህ አሁን የታሰሩት ከበፊቶቹ እጥፍ ይደርሳሉ። እስር ቤት ላይ ያሉት በጣም ብዙ ናቸው። ከ60,000 በላይ ይሆናሉ አሁን ላይ በቅርቡ ከእስር ቤት የገቡት ማለት ነው። ስለዚህ እነዚህን እንዳንዘነጋ የሚል ነው የመጀመሪያ ነጥቤ። ሁለተኛ ነጥቤ ደግሞ ምንድን ነው? አሁን ወደ ሀገር ይገባሉ ለተባሉት ወደ 40,000 ህዝቦች ማለት ነው። አብዛኞቹ እንግዲህ ከአመትና ከአመት እስከ 2 አመትም የደረሳቸው ሊሆኑ ይችላሉ። ገንዘብ የላቸውም። ኢትዮጵያ ውስጥ መቋቋሚያ ምንም ነገር የላቸውም። ምግብ፣ ልብስ። እንግዲህ ሲገቡ በምን አይነት ሁኔታ እንደሚገቡ ከዚህ በፊት ገቡ ተብለው በ plane ያየናቸው አሉ፣ ከዚህ ቀደም ማለት ነው። በዚህ እንትን ሳይሆን so ለእነዚህ ሰዎች ምን መደረግ አለበት? በተለይ ደግሞ ሙስሊም እህት ወንድሞቻችን ለሆኑት ልጆች ይዘው የሚገቡ ለእናቶች፣ ለህፃናት እንዲሁም ለወንድሞች ምን መደረግ አለበት? በዚህ ጉዳይ ላይ ይሄንን ቪዲዮን share ብታደርጉልኝ እነ ፉአድ እንዲሁም እነ ማናዱኛው ሙጬ መሰል በዚህ በኸይር ስራ ላይ የሚሳተፉ ወንድሞቻችን እህቶቻችን እየሰሩ ያሉ ማለት ነው።
ምን ልል እንደገባችሁ፣ maybe ምን ልል እንደፈለግኩ የተረዳችሁ ካላችሁ ደስ ይለኛል። ግን የአክፍሮት ኃይላት ሙስሊሙ ማህበረሰብ በምን መልኩ እያከፈሩት እንደሆነ ግልጽ ነው። አሁን ላይ ደግሞ ከዚህ ስደት ላይ ከአመት በላይ ከዛ እስከ 2 ዓመት የሆናቸው ምንም ነገር የሌላቸው፣ ሚላስ የሚቀመስ የሌላቸው ብዙ አሉ። So እነዚህን ሰዎች በደካማ ጎናቸው በመግባት ምንድን ነው እነሱን የማቋቋም ስራ፣ ልጆቻቸውን፣ አለባበሳቸውን፣ ምግባቸውን የማሟላት ስራ፣ ከዛስ ወደ እነሱ እንዲሄዱ መንገድ የማመቻቸት ስራ ለመስራት በሰፊው ዝግጅት ተጨርሷል። So ይህ ነገር እንዳይሆን ደግሞ እኛም ለወንድሞቻችን አለንላችሁ ልንላቸው ይገባል። ሙስሊሙ ማህበረሰቡ ከመርዳት ወደ ኋላ አይልም። ሁሉም በተለይ እነዚህ ሰዎች ወጥተው እነዚህን ቢያስተባብሉ ማንም ሰው እነዚህን ከማስተባበር ወደ ኋላ አይልም እና ይሄንን ቪዲዮ ለእነሱ ብታደርሱልኝ ከቻላችሁ ቆርጣችሁም ቢሆን በምታገኛቸው ሰዎች share አድርጉልኝ። በእነዚህ ሰዎች ጉዳይ እዛ የማቋቋም የማደራጀት ስራ አንድ ላይ ብቻ normally ከዚህ ሲገቡ ታውቁታላችሁ ምን አይነት ኢትዮጵያ ምን አይነት ህይወት አለ። ከዚህ ሲገቡ ደግሞ ባዶ እጃቸውን ነው እንግዲህ የተበጣጠሰ ልብስ ሁላ ለብሰው የሚገቡ፣ ጫማ እንኳን የሌላቸው አሉ። በጣም እስር ቤት ከመቆየታቸው የተነሳ ልብሳቸው ተቀዳዶ የሚገቡ አሉ። ኢትዮጵያ ደግሞ ምንም የተሻለ ነገር የሌላቸው ማለት ነው። So ለእነዚህ ካሁኑ ልናዘጋጅላቸው እኛ በራሳችን የሆነ ነገር ለማድረግ መዘጋጀት አለብን እላለሁ። ሙስሊሞች ናቸው፣ ይመለከተናል። ለካፊሩ ለራሳቸው ስለተዘጋጀ ነው እኔ ስለ ሙስሊሞቹ የማወራው። ምክንያቱም ፕሮቴስታንቶቹ እንደነገርኳችሁ ነው ቅድም ፕሮቴስታንቶቹን እንደነገርኳችሁ ነው። በትልቅ በጀት ተበጅቶላቸው ሁላ ማለት ነው። በጀት ተበጅቶላቸው ሁላ ነው በዚህ ጉዳይ ላይ እየተዘጋጁ ያሉትኝ። ድህነት ችግር ደግሞ ወደ ብዙ ነገር ያስኬዳል። ድህነት ችግር፣ ካፊሮች እየገቡብን ያሉት በችግር ነው። በችግራችን በደካማ ጎናችን ነው እየገቡ ያሉት። ስለዚህ ይህንን ነገር እነዚህ ወንድሞቻችን በሚገቡበት ሰዓት እኛም ተቀብለን እዛ ጋር ያለነው አስተባብረው ወደዚህ እኛም share ቢያደርጉ እኛም share እናደርጋለን። በአቅማችን እነሱን የማቋቋም ስራ እንሰራለን። በዚህ ጉዳይ ላይ እናስብበት፣ እናስብበት፣ እናስብበት እላለሁ። በችግር ምክንያት ማንም ከዲኑ ሊወጣ አይገባም። ዲኑን መልቀቅ ሳይፈልግ ዲኑን እየወደደው ግን ስለቸገረው ልጁን ማብላት ስላለበት፣ ልጇን ማብላት ስላለበት ከላኢላሃ ኢለላህ መንገድችንም በዚህ ጉዳይ ላይ ልብ እነ ፉአድ አዱንያው ሙጬ መሰል በዚህ ጉዳይ ላይ በደንብ እንዲያስቡበት፣ ይሄንን ነገር እናንተ በግል ራሱ የምታውቋቸው እንደ ሀሳብ ብታነሱላቸው፣ ከቻላችሁ ደግሞ ይህንኑ ቪዲዮ share ብታደርጉላቸው የተሻለ ነው እላለሁኝ። ምክንያቱም ችግር እንዳልኳችሁ ወደ ብዙ ያስኬዳል። እናት ልጇ ተርቦ ማየትን አትወድም በጭራሽ፣ አባትም እንደዛው። አሁን ላይ ደግሞ 2 ዓመትና ከዓመት በላይ እስር ቤት ቆይተው እንግዲህ ከዚህ በፊት ቪዲዮ ለቅቄ አይታችኋል። እኔም አሰምቻችኋለሁ። Live ላይ ገብቼ አንድ ዓመት በአንድ ልብስ ነው ያለነው ነው ያሉት። አሁንም ሲገቡ በዛው በዛው ልብስ ነው የሚገቡት፣ በዛው ልብስ ማለት ነው። ስለዚህ በተቻለን እዛ ያለን ሰዎች አስተባብረን ኮሚቴ ተደርጎ አለን ቢባሉ የተሻለ ነው። እንዲቋቋሙ የተወሰነ ነገር እንዲደራጁ ብናደርግ የእኛም ኃላፊነት ነው ላለሁኝ። የምትስማሙ እንግዲህ ቪዲዮን share share አድርጉት በተቻላችሁ አቅም። ላላህ ብዬ ነው መወዳችሁ። ለመረዳዳትም መከፋፈል ጀመራችሁ። አይ እናንተ ይመስለኛል መቼም ክርስቲያን ወገን ነሽ ወይ ነክ። ለመረዳዳት መከፋፈል የለም፣ ሁሉንም መርዳት ግድ ነው። ግን እዚህ ጋር እንርዳ ያለንበትን ሁኔታ ከመጀመሪያው ከሰማችሁት በስነ ስርዓት ሰምታችሁ በቅንነት ተረዱት። ክርስቲያን ወገኖቻችን፣ ሙስሊሞች ይህንን ነገር የተረዳችሁኝ ይመስለኛል። መርዳት ሁሉንም ነው። ከሌን ከሌን ብሎ የሚረዳ ነገር የለም። ግን አሁን እነዚህን ሰዎች እንርዳ እያልኩበት ያለሁትን ምክንያት ከመጀመሪያ አስቀምጨዋለሁኝ። የአክፍሮት ኃይላት በተለይ በተለይ ስራቸውን ያደረጉት ሙስሊሙ ላይ ነው። ምክንያቱም አንድ ሙስሊም ሲከፍርላቸው እነሱ ከውጭ የሚገባላቸው ገቢ በጣም ብዙ ነው፣ በጣም ብዙ ማለት ነው። ለዛም ነው ሙስሊሙ ላይ focus አድርገው የሚሰሩት። ለዚህ ነው።
ይሄን ለማስታወስ የገባሁትኝ። አላህ ይጠብቃችሁ በያላችሁበት። በተቻላችሁ share አድርጉት። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ይሄን ለማለት ነው የገባሁትኝ። ኢንሻአላህ ሀሳብ ካላችሁ አነባለሁ። ነጃሺ ሚዲያ ኧረ ተስማምተናል። ጀዛኩሙላሁ ኸይር። አላህ ይጠብቃችሁ። ጠይብ ሀባይብ ሰላም አለይኩም። እኔ ልውጣ። አዎ እንዳልኳችሁ share አድርጉት ከቻላችሁ ለነሱ። እኔ በግል ቁጥራቸው የለኝም። ከቻላችሁ share አድርጉልኝ እንዲደርሳ።